ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ባሌ ከሚሰጠኝ ገንዘብ ላይ ለሱ ሳላሳውቅ ለቤተሰቦቼ ብሰጥ ሐራም ነው ወይ?
እንግዲህ ባሏ የሰጣት በስጦታ በሀዲያ ከሆነ እንደፈለገች ለቤተሰቦቿም ሆነ ለባዳም ለፈለገችው መስጠት ትችላለች። ችግር የለም። ሚልኩ የእሷ ነው፣ ባለቤትነቷ ለእሷ ተረጋግጧልና። ላኪን ግን ባሏ የሰጣት ለቤት ወጪ ብሎ ቤት ውስጥ ተጠቀሚው ለጋራ ማለት ነው፣ ለአስቤዛ ከሆነ ከዛ እያነሳች እየቆረሰች ማንኛውም አካል መስጠት አይፈቀድላትም።
ለአስቤዛ ነው።
ከዚህ ላይ መስጠት የሚፈቀድላት ምን አይነት ነው? አደተን ሊያስቆጣ የማይችል ለማኝ ቢመጣ፣ የተቸገረ ሰው ቢመጣ እንጀራ አንስቶ መስጠት፣ የሆነ ነገር መስጠት፣ እንደዚህ አይነቱ ላይ ችግር የለውም ነው። ከዚህ ውጭ ባለው ግን አይፈቀድም።
ታቶ ወይንም ንቅሳት በሰውነት ቆዳ ላይ ወይንም ድድን መነቀስ normal ወይም ጤነኛ ቆዳ ላይ ለውበት ተብሎ ወይንም የቆዳ ጠባሳን አሊያም ሌላ እንደ ሸንተር የመሳሰሉ ነገሮችን ለመሸፈን ንቅሳት መሰራት ይቻላል ወይ?
እንግዲህ ንቅሳትን በተመለከተ ዑለማዎች መካከል ክልክልነቱ ላይ የረባም ኺላፍ የለውም። ንቅሳት ክልክል ነው። አሁን በዘመኑ በመጣው tattoo የሚባለው መሀል እሱ የላኛውን የቆዳ አካል የሚነካ ነውና ደምን የማያወጣ ነው። ንቅሳት የሚባለው ደግሞ የደምህን አካል አውጥቶ፣ ነጃሳን አውጥቶ፣ ነጃሳን በሆነ color ለውሶ ሰውነት ላይ ቀለም መፍጠር ነው እና እሱ ክልክል ነው። የዚህኛውን በተመለከተ ብዙ ጭቅጭቅ ቢኖርበትም አሁንም tattoo የሚባለው ነገር አንደኛው تقليد غير المسلمين ነው። ሙስሊም ያልሆኑ ሰዎችን ወገኖችን መከተል፣ እነሱ ጋር መመሳሰል ነው። እሱም አይፈቀድም። አንዳንድ ዑለማዎች ደግሞ ያው የንቅሳቱ አይነት ነውና ክልክል ነው ብለዋል። ሐታ ምን እስከሚሆን ድረስ ጠባሳን ሰውነት ላይ ያለ ጠባሳን፣ ቆዳ ላይ ያለ ጠባሳን ለመሸፈን እንኳን ቢሆን ክልክል ነው እንጂ አይፈቀድም ነው። አሁንም ክልክል ነው ነው የምንለው።
ያን ጠባሳ በሌላ ነገር ማስተካከል ይቻላል።
በአሁኑ ሰዓት ላይ عملية تجميل የሚባል አለ። ተቆዳው ላይ አንስቶ ቆዳ መሸፈን የሚቻልበት ሁኔታ አለ። ሌሎች ሌሎችም መንገዶች ይኖራል። አላህ የሰጠህን ሰውነትን አካልን በሪዳ አልሐምዱሊላህ ብለህ ራሱ ብትኖርም ራሱ ኒዕማ ነው እሱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰውየው የሌላ እምነት ተከታይ ነው። ዱዓ አድርጉልኝ ብሎ ብር ሰጠኝ። እኔ ደግሞ አልፈልግም፣ ዱዓ አያስከፍልም፣ በነፃ አደርግልሃለሁ ብዬ ብሩን ስመልስለት እሺ ለመስጂድ አስገባልኝ ሲለኝ እሺ ብዬ አላህ እውነተኛውን መንገድ ይምራው ብዬ አስገባውለት። ብሩ ለመስጂድ ካስገባሁኝ በኋላ ግን የሰጠኝ ብር ሐራም ሊሆን ይችላል ብዬ ተጠራጠርኩኝ። ምን ትሉኛላችሁ?
አንድ ሙስሊም ያልሆነ ወገን እንግዲህ በቤቱ ቢጋብዝህ፣ ስጦታ ቢሰጥህ መቀበሉ ይቻላል። ከየት ነው ምንጩ ያመጣኸው? የሰጠህ ነገር ብቻ ሀላል ነገር ይሁን እንጂ ኸምር አይሁን፣ የአሳማ ስጋ ይሁን፣
ራሱ በዛቱ አካሉ
አይሁን እንጂ ምንጩ ከምንድን ነው ብለህ መጠየቅና መመርመር አይጠበቅብህም። ነቢዩም ሰለላሁ ዐለይሂ ወሰለም ከይሁዲ ተበድረው የሚያውቁበትም ጊዜ ነበር። ጋብዟቸው የሚያውቅም የሁዲም ሴትም ወንድም መዲናም ላይ ሌላም ቦታ ላይ እንደዚሁ ተጋብዘው የሚያውቁበት አጋጣሚ ነበር። የሁዲ ቤት ሂደው ምግብ የበሉበት የጠጡበትም ነገር ነበር፣ በማህበራዊ ኑሮ ግንኙነት ውስጥ ማለት ነው። እሱ የሚከለከልበት ሁኔታ የለም። ምንጩንም ከሀራም ሊሆን ይችላል የሚል ውስወሳ ውስጥ መግባትም ተገቢ አይደለም፣ አያስፈልግምም ነው የምንለው። ከዛ ዱዓ ማድረግ ለሱ በተመለከተ ችግር የለውም። ለአንድ ሙስሊም ላልሆነ ወገን አላህ ቀጥተኛው መንገድ ይምራህም ብሎ ቢልሂዳያ ዱዓ ቢያደርግም ወይም ደግሞ ታሟም ደግሞ ጤናህን ይመልስልህ በቃ እንደዚህ አይነት ነገር ልጅህን እንደዚህ አድርግልህ ምናምን ብሎ ማለቱ ምንም የሚከለክለው ነገር የለም። የተፈቀደ ነገር ነው እንጂ ክልክል ራሱን ቢወስደው ቢጠቀመውም ይቻላል። ለዱዓው ኪራይም ነው ማለትም አይቻልም። ሀዲያ ነው የሰጠው፣ ችግር የለውም።
ለመስጊድም ገቢ ቢደረግ ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ለመስጊድም ቢደረግ ችግር የለውም።
ጥያቄ፣ ባለቤቴ ኒቃቢስት እንድትሆን ብፈልግም አባቴ አይፈቅድልኝም ትላለች። ይህ ነገር እንዴት ይታያል?
ኒቃብ መልበስ ያለመልበስ የአባቷ ፍቃድ አይጠበቅበትም በዚህ ጉዳይ ላይ፣ ምክንያቱም ሐቀል ዋሊድ እዚህ ጋ የለም። የዋሊድ ሐቅ የወላጅ ሐቅ የሚኖርበት እዚህ ቦታ እዚህ ሁኔታ ላይ አትለብሽም እንደ ምክር እንደ እንትን የሚያደርጉበት አጋጣሚ ከሐቅ ውጭ ያሉ ነገራቶች ሊኖሩ ይችላሉ።
አይመለከተውም።
ግን ኒቃብ መልበስ አለመልበስ أمر مشروع ነው፣ የተደነገገ ነው። በሸሪዓው ላይ ኒቃብ መሽሩዕ መሆኑ ብዙ ዑለማዎች የሚያነሱት ጉዳይ ነው። ላኪን ደረጃው درجة المشروعية هل هو واجب أم سنة በሚለው ውስጥ የሚሽከረከር ነው። ዋጅብና በሱና ውስጥ የሚዞር ጉዳይ ስለሆነ መሽሩዕነቱ ላይ ደግሞ የተስማሙበት ጉዳይ በመሆኑ፣ አብዛኛው ዑለማዎች የተስማሙበት ጉዳይ በመሆኑ ወላጇ ሊከለክላት አይገባውም። ሆኖም ግን በጉልበት ትልበሰውና ቤተሰብ ውስጥ አምባጓሮ ይፈጠር ማለት አይደለም። አንዳንድ ጊዜ መስልሐውና መፍሰዳውን የምናይበት አጋጣሚ ይኖራል። መተማመን፣ ማሳመን፣ ማውራት፣ መነጋገር ተገቢ ነው። ለምንድን ይህን ያሉት የሚለውንም የአባቷንም ሀሳብ ማድመጥና መነጋገር ተገቢ ነው ሊሆን የሚችለው ነው የምንለው መከልከል መብት የላቸውም።
እንጂ መከልከል መብት የላቸውም። እዚህ ጋር ግን እሷ ልጅቷስ አሁን የልጅቷ ባልና የልጅቷ አባት ነው የተካለፉት። የእሷ ፍላጎት ሳይታይም?
አሁን የእሷም ፍላጎት ይታያል። لا شك في هذا ፍላጎቷ ምንድን ነው የሚለውም ይታያል። እሷ መልበስም አትፈልግም ከሆነ ደግሞ የግዴታ ዑለማዎች እክትላፍ ያደረጉበትን ነገር ዑለማዎች መካከል የሀሳብ ልዩነት ባለበት ጉዳይ ላይ ባሏም ቢሆን እንድትለብስ ሊያስገድዳት አይችልም። ግዴታ ይሄኛውን ሀሳብ ነው መከተል ያለብሽ፣ ያኛውን ሀሳብ አትከተይም ማለት ሙቀልድ ሙቀልድን ሌላን አካል እንዲከተል ማስገደድ አይችልምና في النهاية هي مقلدة لعالم من العلماء أو لمجتهدين من العلماء፣ ያኛውም ደግሞ ሌላ ሀሳብ ነው። ስለዚህ ያንን ሳልተከተልሽ ብሎ የማስገደድ መብት የለውም ወላጇም ቢሆን ነው የምንለው።
ልምድ ሆኖብኝ የጥፍሮቼን የጣቶቼን ጥፍሮቼን በጥርሴ እበላቸዋለሁ አለች እና ያን ነገር በምቸገርበት ሰዓት artificial ጥፍር እጄ ላይ አስደረግኩኝ። Artificial ጥፍር እጄ ላይ አስደርግ ያለው ከሰላት አንጻር እቸገራለሁ። ሰላት ላይ ማይቻል የሚባል ነገር ሰምቻለሁ እና እንዴት ይታያል ይሄ ነገር? ማሰራቴስ እንዴት ይታያል?
Artificial ጥፍርን በተመለከተ ሰዎች በተለያየ ምክንያት በበሽታ ምክንያት ጥፍራቸው የወለቀባቸው የተለያዩ ችግሮች በገጠማቸው ሰዎች ማድረጉ ብዙም የተጠላ አይሆንም። ለምሳሌ የተበላሸ በበሽታ የተነሳ ቅንድባቸው የረገፈ ወይም ደግሞ የአይን ሽፋሽፍታቸው እንደዛው እንትን ያሉ ሰዎች እንደዛ እንደሚቻለው ይሄኛውም ችግር ላይኖረው ይችላል። ላኪን ግን የውዱን አካል ግን ይሸፍናል። መታጠብ ያለበት የውዱ አካል የሚሸፍን ስለሆነ ውዱ ላይ ማንሳቱ የግዴታ ይሆንባታል። የወር አበባ በምታይበትና የወሊድ ደም በምታይበት ጊዜ تشبه بالكفار أو بالكافرات أو الكوافر እስከሌለ ድረስ፣ በእነሱ መመሳሰል እስከሌለ ድረስ ማድረጉ ይቻላል ነው የምንለው። ባይሆን በመመሳሰል ደረጃ እንዳይኖርበት ነው። ከዛ በፊት ግን ዑለማዎች ይሄ تقليم الأظفار بالأسنان اضطراب نفسي وقلق داخلي ይላሉ። የውስጥ አለመረጋጋት የመጨነቅ ምናምን መንስኤ ሊሆን ይችላል እና ሙያተኛም ዘንድ ሄዳ ብትታየው ጥሩ ነገር ነው የሚሆነው። አዎ፣ ባለሙያ ጋር ሄዳ ብታማክርም ጥሩ ነገር ነው። እንግዲህ